ሮዚ ነገር ቤተሰቦቼ እንደው ግራ ገባኝ። ይቺ ልጅ ምን እየሆነች ነው? ዛሬ ብሩኬን ከማግኘቷ ባሌ ፍቅረኛ ማለት ጀመረች እና በዚህ ልክ አይደለም ብሩኬ ባልሽ ተይና አንድ ቀን ፍቅረኛሽ ራሱ መሆን አይችልም ሮዚ ማለት ነው። ምክንያቱም ወንዶች በተፈጥሯቸው የምትነጠፍ ሴት አይወዱም። ክብሯን ዝቅ የምታደርግ ሴት አይወዱም። እና እኔ እንደው ግራ አጋባችን ቤተሰቦች ማለት ድራማ እየሰራች ነው፣ prank እያደረገቻቸው ነው። ብቻ ይሄ ይሆናል ብዬ እኔ በውስጥ እየገመትኩ ነው እንጂ በዚህ ልክ በየትኛውም እምነት ሴት ልጅ ራሷን አራክሳ አታውቅም። ያውም ሚዲያ ፊት ፍጥጥ ብላ ምንም ፍቅር ቢይዛት እንዲህ ፍጥጥ ብላ ትወጣለች ብዬ አላስብም። ቢያንስ ለራሷ እንኳን ክብር ባይኖራት ለቤተሰብ የቤተሰብ ክብር የሚባል ነገር አለና የሮዚ ነገር ግራ ገብቶኛል። ብሩኬን ስታገኘው የምታሳየው act ምናምን በጣም ይገርም ነበር። ከፍቅረኛዬ ወዲያ ወደ ባል ነው የገባችው። እቀፈኝ ሁሉ አለችው እንጂ እቀፈኝ ሁሉ አለችው። እና ግራ ቢገባ ብሩኬ በቃ የምትሆነው ነገር ሁሉ ሲያጣት እጁን ደርበብ አድርጎ ነው ያቅፋት ማለት። ሲጀመር ብሩኬ ራሱ ለሴት ልጅ ክብር ስላለው ነው በእርግጥ ያገኛት። ራሴን አጠፋለሁ እሱን ካላገኘው ሀይሚ አታፈቅረውም እኔን የማፈቅረው ስላለች ያ ነገር እንዳይፈጠርና አይምሮዬ እንዳይጸጸት እኔ አይምሮዬ ሰላም እንዲሆን ነው የምፈልገው ብሏል። ሀይሚ እንደው ለምንድን ነው የምታገኛት ነው ያለችው። ለምንድን ነው እንደዚች ያለች ሴትን እንዴት ታገኛታለህ? እስከ ዛሬ ስታስመስል ነበረች። ብሩኬ ደግሞ ለካ የሀይሚ ጓደኛ ብቻ ሳትሆን የማሂ ጓደኛ ብቻ ሳትሆን የሀይሚን ጓደኛ እንደሆነች ያውቃታል። እሱም አንድ ቀን በማሂ ልደት ላይ ነው ያየኋት ነው ያለው። ከዚህ ውጭ እኔና እሷ ቪዲዮም ሰርተን ተገናኝተን ራሷን የምታጠፋበት እንኳን ምንም አይነት ጉዳይ የላትም። እኔና እሷ ምንም አይነት ያሳለፍነው ነገር የለም በዚህ ልክና እስቲ ላግኛትና ላውራት ብሎ ነበር ያወራት። ግን ሁኔታዋ ምናምን የሚገርምና ረጅም ጊዜ አብሮ የቆየ ሰው የለም። ብሩኬ ፍቅረኛዋ እሱም በቃ የሆነ ብዙ ጊዜ ያሳለፈች life አይነት ነገር ነው የምትመስለው ልጅቷ ሁኔታዋ ማለት ነው። እና እኔ እንደውም አረ prank ድራማ ነው ብላ ብትመጣ ነው ያልኩት። ምክንያቱም ሴት ልጅ በዚህ ልክ ራሷን አቅላ እንኳን ብሩኬ ሊያፈቅራት ወንዶች በተፈጥሯቸው አይወዱም። እንኳን ራሷን አራክሳ እንዱም እንደው ናቸውና ብሩኬ ያው ጨዋ ቤተሰብ ያሳደገው ስነ ስርዓት ያለው ልጅ ስለሆነው ለሴት ልጅ ክብር ያለው ስላለ ነው እንጂ ይቺ ልጅ አግኝቶ ያወራት ሌላ ሰው ቢሆን አያገኛትም። እውነቴን ነው የምላችሁ። እኔ እንደው ብሩኬን በሆን ራሱ እችን ልጅ እግዚአብሔርን ነው የምላችሁ አላገኛትም። ምክንያቱም በአንድ ጊዜ ባሌ ፍቅረኛ የቀፈኛ ላይ ሴት አስባችሁታል። ብዙ life ከእሷ ጋር ያሳለፈች ከእሱ ጋር ነው የምትመስለው። እና በዚህ አጋጣሚ ሀይሚቾ ጀግና ጓደኛ አለሽ ማሂ በሀይሚ እንደማትደራደርና በልጅቷ በጣም እንደተናደደች ያው ለማሂም ለሀይሚቾም ጓደኛ ናት ልጅቷ ሮዚ ማለት ነውና በዚህ ልክ ግን ያልጠበቃችሁ ሰው ወርዶ ሲገኝ ይከብዳልና ለማሂ ዱቡዳን የሆነችባት ሮዚ ማለት ነውና እውነት ነው ጓደኛ የምትሉ ሰው በዚህ ልክ ወርዶ ሲገኝ ያስደነግጣልና እንደውም እገላታለሁ ነው ያለችው። እና ሮዚ እባክሽ ተረጋጊ። ብሩኬና ሀይሚ ተጣሉ ማለት ተለያዩ ማለት አይደለም። ምክንያቱም ጨዋ ቤተሰብ ያሳደጋት ሀይሚቾን የመሰለች ቅመም ብሩኬ መቼም ትቶ አይተዋትም። ተጣሉ፣ ነገ ይታረቃሉ። ምንም ችግር የለውም። ነገሮች ሁሉ ማይፈቱ ነገሮች የሉም። አንቺ ቀዳዳዋን ፈልገሽ ተጣልቷል ብለሽ ለመግባት ነበር። ልጁ ደግሞ እንዲህ በቀላል እጅ የሚሰጥ ልጅ አይደለም። ከሀይሚ እንኳን ብትቀር እንዲህ በቀላል ሲቀጥል ደግሞ በእምነትም አትገናኙም። አንቺም በሃይማኖትሽ እኔም ድሮ የቀረሱ ዘፈን እኮ በየትኛውም እምነት አይፈቀድም። ስለዛ ልጁ ለእምነቱም ክብር አለው፣ አንቺም ለእምነትሽ ክብር ይኑርሽ። የሴትነትና ክብርሽንም አታውርጂ፣ ሌሎችንም ሴቶች አታሰድቢ። ስንት ጨዋ ሴቶች ባሉበት ሀገር ማለት ነውና የሮዚ ነገር ለራሴ ቤተሰቦቼ ድራማ ወይም prank ይሆናል ብዬ አስባለሁ እንጂ በዚህ ልክ ራሷን ታቀላለች ብዬ አላስብም። ማሂ ግን ሳላደንቅሽ አላልፍም። ለጓደኛሽ ያለሽ ቦታ፣ ለጓደኛሽ የምትሰጪው ነገር በጣም ነው የገረመኝና አንቺ ልትመሰገኝም ልትደነቂም የምትገቢ ልጅ ነሽ። በዚህን ጊዜ እንደዚህ አይነት ጓደኛ ማግኘት ቀላል አይደለምና ሮዚና ሀይሚ እንግዲህ።